السلام عليكم ورحمة الله وبركاته. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له إقرارا به وتوحيدا. وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه تسليما مزيدا. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. በመጀመሪያ ደረጃ ጌታችንን አላህን ስብሓነሁ ወተዓላ እናመሰግነዋለን። الذي جمعنا لهذا اللقاء፣ ይህን እንድንገናኝ ያደረገን ጌታን አላህን ስብሓነሁ ወተዓላን እናመሰግነዋለን። አላህ ካለ እንደተለመደው ጁምዓ ከሰላት አልዓስር በኋላ በእንደዚህ አይነት ሰዓት በዚህ መድረሳ መድረስ ሰለፍ ሷሊህ ፊ መዲነቲ አዳማ የተለመደ ሙሓደራ የእናቶችና እህቶች አለ። አላህ ካለ እሱን ዛሬ አንድ ርዕስ ይዤላችሁ መጥቻለሁ። የዛሬ ርዕሳችን የሚሆነው የሙሓደራው ርዕስ وجوب محبة النبي صلى الله عليه وسلم ونصرته፣ ነብዩን ዓለይሂ ሰላቱ ወሰላም መውደድ ግዴታ እንደሆነና እነሱን ደግሞ ማገዝ እንዳለብን የሚለውን ነው አላህ ካለ ምናወራው። ሰዎች በዚህ አዱኛ ላይ ሲኖሩ ነቢያቶችን ይፈልጋሉ። ሰዎች ነቢያቶችን እንደሚፈልጉት ከምድርም ከሰማይም የበለጠ ነው። ከፀሐይም ከጨረቃም የበለጠ ነው። ወከዛሊከ ከብርሃንም የበለጠ ነው። ከአየርም የበለጠ ነው። እንደዛ ደግሞ ሰዎች ነቢያቶችን የሚፈልጉት ከራሳቸው ሩህ የበለጠ ነው። ወከዛሊከ ከአይናቸው ከሚያዩበት፣ ከሰውነታቸው ከምግብም ከሚጠጣ ነገርም የበለጠ ለሰዎች ነቢያቶች ያስፈልጋሉ፣ መልእክተኛ ያስፈልጋቸዋል። ነቢያቶች ደግሞ ማለት አላህ Subhanahu Wa Ta'ala ሲልካቸው በአላህና በባሮች መካከል የተላኩ አምባሳደሮች ናቸው። እነሱ የጣለውን ነገር ለማድረስ ኃላፊነት የወሰዱ ናቸው። በዚህ ዙሪያ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደዚህ ይላሉ፣ ኢነሁ ለም የኩን ነቢዩን ቀብሊ ኢላ ካነ ሐቀን ዐለይሂ አን የዱለ ኡመተሁ ዐላ ኸይሪን ማ የዕለሙሁ ለሁም ወዩንዚረሁም ሸረ ማ የዕለሙሁ ለሁም። ረዋሁ ሙስሊም ሚን ሐዲስ አብዱላህ ብን ዐምር ብን ዓስ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ ለም የኩን ነቢዩን ቀብሊ፣ ከኔ በፊት አንድም ነቢይም አልነበረም አልሆነም፣ ኢላ ካነ ሐቀን ዐለይሂ፣ በሱ ላይ ግዴታ ቢኖሩበት እንጂ ምንን አን የዱለ ኡመተሁ ዐላ ኸይሪ ማ የዕለሙሁ፣ የሚያውቀውን መልካም ነገር ለህዝቦቹ ከማሳወቅ፣ ወከዛሊከ ወዩንዚረሁም ሸረ ማ የዕለሙሁ ለሁም፣ የእሱን ህዝቦች ደግሞ ማስጠንቀቅ አለበት ከሚያውቀው መጥፎ ነገር እንጂ። ኢለን ነቢያቶችም የተላኩበትም አንደኛውም ይሄ ነው። የነቢያቶች ሁሉ መደምደሚያ የሆኑት አረሱል ዓለይሂ ሰላቱ ወሰላም የነቢያቶች መሪ የሆኑት እነሱ ለኛ ደግሞ ትልቅ ምሳሌ የሚሆኑት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ደግሞ የተላኩበት ትልቁ ዓላማ ደግሞ ይሄን ዓለምን ወደ ትክክለኛው መንገድና እዝነት ለመጣራት ነው ማለት ነው። ከማ ቃለ ጀለ ወዐላ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ይላል አላህ Subhanahu Wa Ta'ala። አንተ መልእክተኛ ወይ ወማ አርሰልናከ እኛ እኮ አላክንክም ኢላ ረሕመተን ለእዝነት እንጂ ሊልዓለሚን ለዚህችኛው ዓለም እንጂ። ኢዘን ረሱል ዓለይሂ ሰላቱ ወሰላም የተላኩበት ለዚህ ለረሕመት ነው፣ ለማዘን ነው ማለት ነው። ለዚህ ነው አላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ሲነግሩን الحديث الذي أخرجه الحاكم من حديث أبو هريرة وصححه الألباني የአላህ መልእክተኛ ዓለይሂ ሰላቱ እንደዚህ ይላል፣ ያ አዩሃ الناس إنما أنا رحمة مهداة፣ እናንተ ሰዎች ሆይ ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ እናንተ ሰዎች ሆይ እኔ እኮ ለእዝነት ነው የተላኩት፣ ሰዎቹ ወደ ትክክለኛው መንገድ ለመምራት የተላኩት ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢዘን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተላኩበት ትልቁ ነገር ይሄ ነው። ለዓለም እዝነት የተላኩት ሰዎችን ትክክለኛ መንገድ ለማሳየት ነው። ሰዎችን ትክክለኛ ስነ ስርዓትን ለማስተማር ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም فبلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እነሱ ላይ የወረደውን መልእክትን አድርሷል። አማናን ቦታ ላይ አድርሷል። ወከዛሊከ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ህዝቦቻቸውም ደግሞ ምክርን ሰጥተዋል። ወከዛሊከ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በአላህ መንገድ ላይ ትክክለኛ መዋጋትን ጥረትን አድርጓል። ህዝቦችን ደግሞ አልተውም ከሚያውቁት ጥሩ ነገር ሁሉ ከማሳወቅ ወከዛሊከ ከዚያ ዱንያ ደግሞ አልሄዱም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከሚያውቁት ከመጥፎ ነገር እነሱን ቢያስጠነቅቁት እንጂ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በመላካቸው እውር የነበሩ ብዙ አይኖች ማየትን ችሏል። የደረቁ ብዙ ቀልቦች ቀልባቸውን ተመልሶላቸዋል። መስማት ያልቻሉ ደግሞ በቢድዓና በኩፍርና በሽርክ የተዘጉ ጆሮች ደግሞ ተከፍቷል ማለት ነው። የአላህ መልእክተኛ ይህን ነገር ለማድረስ ሰብርን አድርጓል። የተሰጣቸውን የተደረገባቸውን አማናን ቦታ ላይ አድርሷል። ለዚህ ነው አላህ Subhanahu Wa Ta'ala በተከበረው ቁርአን ላይ እንደዚህ ይለናል፣ ለቀድ መነ አላሁ ዐለል ሙእሚኒን ኢዝ በዐሰ ፊህም ረሱላን ሚን አንፉሲሂም የትሉ ዐለይሂም አያቲሂ ወዩዘኪሂም ወዩዐልሙሁም الكتاب والحكمة وإن كانوا من قبل في ضلال مبين። ለቀድ መነ አላሁ ዐለል ሙእሚኒን፣ በእርግጥ አላህ Subhanahu Wa Ta'ala አማኞች ላይ በጎ ነገር ሆኗል። ኢዝ በዐሰ ፊህም ረሱላ፣ በእነሱ መካከል መልእክተኛን በላከበት ሁኔታ ይሄ መልእክተኛ ደግሞ የተላከው هو ረሱል ዓለይሂ ሰላቱ ወሰላም ኢዝ በዐሰ ፊህም ረሱላ ሚን አንፉሲሂም ከራሳቸው የሆነ የትሉ ዐለይሂም አያቲሂ የተላከው መልእክተኛ ደግሞ በእነሱ ላይ አላህ ነብይ መልእክተኛ ላይ ያወረደውን አንቀጾችን ደግሞ የሚያነብ የሆነ ወዩዘኪህም እነሱን የሚያጠራ የሆነ ወዩዐልሙ الكتاب والحكمة ቁርአንና ሕክማን ጥበብን የሚያስተምር የሆነው። الحكمة هنا هي السنة የረሱል ሰለላሁ ዐለይሂ ወሰለም ሱና። ወኢን ካኑ ሚን ቀብል ፊ ضلال ሙቢን እነሱ እኮ ሆኗል ረሱል ዐለይሂ ሰላቱ ወሰላም ከመላካቸው በፊት ግልጽ የሆነ ጥምስ እንደነበሩ ሆኖ ነበረ ብሎ አላህ Subhanahu Wa Ta'ala ይህን ነገር ይነግረናል ማለት ነው። ኢዘን ረሱል ዐለይሂ ሰላቱ ወሰላም በእኛ ላይ መላካቸው ትልቅ የሆነ ጸጋ ነው። የነሱን ሪሳላ መቀበላችን ትልቅ ጸጋ ነው ማለት ነው። በሌላ ቦታ ላይ አላህ Subhanahu Wa Ta'ala እንደዚህ ይለናል፣ ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒን ረኡፉን ረሒም። ለቀድ በርግጥ ጃአኩም ረሱሉ ለእናንተ እኮ መልእክተኛ መጥቷል። ዐዚዙን ዐለይሂ ማ ዐኒቱም የተላኩ ያ መልእክተኛ እኮ ወደ እናንተ የተላኩ ይሄ መልእክተኛ እኮ ምን አይነት መልእክተኛ? ዐዚዙን ዐለይሂ ማ ዐኒቱም እሱ ላይ የበረታ ነገር የሆነ ነው። የእናንተ ችግሮች ከእናንተ የበለጠ የሚጨነቅበት የሆነ ማለት ነው። እኛ ላይ የሚሆን የሚደርሰውን ችግር ከኛ የበለጠ የሚቸገሩበትና የሚጨነቁበት ነው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ሐሪሱን ዐለይኩም በእናንተ ደግሞ የተላከው መልእክተኛ ጉጉት አለው። በተለይ ደግሞ ቢልሙእሚኒን በአላህ ባመኑ ሰዎች ላይ ሐሪሱን ዐለይኩም በእናንተ ላይ ትልቅ ጉጉት አላቸው የተላኩት መልእክተኛ ሁወ ረሱል ዐለይሂ ሰላቱ ወሰላም። ቢልሙእሚኒነ ረኡፉ ረሒም በአማኞች ደግሞ በጣም ሩህሩህና አዛኝ የሆኑ የአላህ መልእክተኛ ናቸው በእርግጥ ብሎ አላህ Subhanahu Wa Ta'ala ይነግረናል ማለት ነው። ኢዘን የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ለዚህ ዓላማ እንደተላኩ ካወቅን፣ የተላኩበት ለእዝነት መሆኑን ካወቅን፣ ለኛ ጥሩ ነገር የሚያስቡ መልእክተኛ መሆናቸውን ካወቅን፣ በእኛ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ግዴታ አላቸው። በእኛ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ግዴታ አላቸው። የዛሬ ሙሓደራ የሚለው ርዕስ ምንድነው? وجوب محبة النبي عليه الصلاة والسلام ونصرته ግዴታ መሆኑን ነው። ረሱሉን ዓለይሂ ሰላቱ ወሰላም የአላህን መልእክተኛ የሆኑትን መውደድና ግዴታ መሆኑና ወከዛሊከ እነሱም ደግሞ ዲናቸውን ሱናቸውን ከፍ ማድረግ በእኛ ላይ ግዴታ እንደሆነ ነው የምናየው ማለት ነው። አላህ Subhanahu Wa Ta'ala ረሱሉን ዓለይሂ ሰላቱ ወሰላም የላካቸውም ለዚህ ጉዳይ ነው። በእኛ ላይ ግዴታ ስለተቀመጠብን ነው። በእኛ ላይ ጸጋ ውሎብናል። እኛ ረሱሉን ዓለይሂ ሰላቱ ወሰላም መከተል አለብን ሱናቸውን። ረሱሉን ዓለይሂ ሰላቱ ወሰላም ማን እንደሆኑ ታሪካቸውን ማንበብና መማር ይገባል። ወከዛሊከ በሳቸው አምነን አላህን Subhanahu Wa Ta'ala የበለጠ ብዙ አመስግነን በዛ ሁኔታ ላይ መሆን አለብን። እሳቸውን ጠላቶች መጥፎ ነገር በእነሱ ላይ በሚያስቀምጡበት ሰዓት በምንችለው አቅም ረሱልን ዓለይሂ ሰላቱ ወሰላም መነስር አለብን፣ ማገዝ አለብን ማለት ነው። እነሱ ማክበር አለብን፣ ደረጃቸውን ከፍ ማድረግ አለብን ማለት ነው። አላህ Subhanahu Wa Ta'ala የአማኞችን ባህሪ ሲነግረን እነዛ በአላህ ያመኑት በረሱል ዓለይሂ ሰላቱ ወሰላም መልእክተኛ ያመኑት አማኞች ከራሳቸው ማስበልጠው ረሱሉን ዓለይሂ ሰላቱ ወሰላም ነው የሚያስቀድሙት፣ ከራሳቸው ከነፍሳቸው የበለጠ። كما قال جل وعلا النبي أولى بالمؤمنين من أنفسهم النبي أولى بالمؤمنين من أنفسهم። ነብዩ መልእክተኛ ዓለይሂ ሰላቱ ወሰላም ለአማኞች እኮ ከአማኞች ከራሳቸው ከነፍሳቸው የበለጠ ተገቢና ተወዳጅ ናቸው ይላል አላህ Subhanahu Wa Ta'ala። ኢደን እኛም ረሱሉን ዓለይሂ ሰላቱ ወሰላም የእሳቸውን ውዴታ ከራሳችን ማስበለጥ አለብን። ከራሳችን ማስበለጥ አለብን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደዚህ ይነግሩናል። الحديث الذي اتفق عليه البخاري ومسلم من حديث أنس بن مالك يقول النبي صلى الله عليه وسلم لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين። لا يؤمن أحدكم ከእናንተ ውስጥ ትክክለኛ እምነትን ሙሉ የሆነ እምነትን አላመነም ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ሐታ አኩነ አሐበ ኢለይሂ እስከሆን ድረስ ወረሱ የበለጠ ተወዳጅ እስከሆን ድረስ እንጂ ሚን ዋሊዲሂ ከወላጆቹ ወወለዲሂ ከልጁ ወናሲ አጅመዒን ከአጠቃላይ ሰዎች ሁሉ የበለጠ እኔ እነሱ ጋር ተወዳጅ እስከሆን ድረስ እንጂ ሙሉ ኢማን አላመነም ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል። ኢዘን እኛ ከራሳችን የበለጠ ነው ረሱሉን ዓለይሂ ሰላቱ ወሰላም መውደድ ያለብን። كما جاء في صحيح البخاري من حديث عمر بن الخطاب رضي الله تعالى عنه አንድ ጊዜ ዑመር ብን ኸጣብ ወደ ረሱል ዓለይሂ ሰላቱ ወሰላም መጣና ምን አላቸው? ያ ረሱላላህ ለአንተ አሐቡ ኢለየ ሚን ኩል ሸይ ኢላ ሚን ነፍሲ። ወደ ረሱል ዓለይሂ ሰላቱ ወሰላም መጣ ዑመር ብን ኸጣብ الصحابي الجليل። እርሶ ወይ አላህ መልእክተኛ ወይ አላቸው። እኔ ወላሂ እምላለሁ አለ ዑመር ብን ኸጣብ፣ እርሶ ወደ እኔ በጣም ተወዳጅ ናችሁ ከሁሉም ነገር የበለጠ ኢላ ሚን ነፍሲ ከራሴ በስተቀር እንጂ እርሶን ከሁሉም ነገር አስበልጬ እወዳለሁ፣ ግን ከራሴ አላስበልጦትም ማለት። በዚህ ጊዜ አላህ መልእክተኛ ዓለይሂ ሰላቱ ወሰላም فقال له النبي صلى الله عليه وسلم لا والذي نفسي بيده حتى أكون أحب إليك من نفسك ነፍሴ በሱ እጅ በሆነችው በጌታ እምላለሁ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አንተ አትሆንም ወይም ደግሞ ካንተ የሚጠበቀው ሐታ ከነፍስክም ራሱ አስበለጠ እኔ መውደድ አለብህ አሉ። ከነፍስክም አስበልጠ እኔ መውደድ አለብህ አሉ። በዚህ ጊዜ ዑመር ብን ኸጣብ ትንሽ ከቆየ በኋላ ምን አለ? ኢማኑ check ካደረገ በኋላ ካየ በኋላ ምን አላቸው? يا رسول الله فقال له عمر فإنه الآن والله لأنت أحب إلي من نفسي። ምን አለ ተመልሶ? يا رسول الله عليه الصلاة والسلام አሁን እኮ ከራሴ ከነፍስም የበለጠ ራሱ ተወዳጅ ነገር ቢኖር በዚህ አዱኛ ላይ እርሶ ነው አላቸው። በዚህ ጊዜ አላህ መልእክተኛ ዓለይሂ ሰላቱ ወሰላም አልአነ ያ ዑመር፣ አሁን ነው ትክክለኛ እውነት ሐቅን ያረጋገጥከው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነገሩ። ኢዘን ትክክለኛ ኢማን ለማረጋገጥ ከራሳችን የበለጠ ረሱሉን ዓለይሂ ሰላቱ ወሰላም መውደድ አለብን። ከራስ ሲባል አንድ ሐቅ ከረሱል ዓለይሂ ሰላቱ ወሰላም ንግግር ሲነገረን ምክር ስንሰማና ነፍስያችን የምትፈልገው ነገር ካለ የረሱሉን ዓለይሂ ሰላቱ ወሰላም ሐቅን የነሱ ንግግር ማስቀደም። አለበለዚያ ግን በኋላ እንመጣበታለን። የረሱል ውዴታ የሚባለው የረሱል ዓለይሂ ሰላም ውዴታ የሚገኘው በወሬ አይደለም፣ በስራ ነው። እሱን ኢንሻአላህ ወደፊት እንመጣበታለን። በሐዲስ እንደመጣው كذلك حديث الذي أخرجه البخاري ومسلم من حديث أنس ابن مالك رضي الله تعالى عنه قال أن رجلا سأل النبي عليه الصلاة والسلام متى الساعة يا رسول الله። አንድ ሰው ወደ ረሱል ዓለይሂ ሰላቱ ወሰላም መጣና ጥያቄ ጠየቃቸው። መተى الساعة يا رسول الله صلى الله عليه وسلم፣ እርሱ የአላህ መልእክተኛ ትንሣኤ መቼ ናት? ቅያማ መቼ የምትቆም ብሎ ጠየቃቸው። ሱብሃንአላህ ትልቅ ጥያቄ ነው። መተى الساعة يا رسول፣ እርሶ የአላህ መልእክተኛ ወይ ቅያማ መቼ ነው የምትቆመው ብሎ ጠየቃቸው። فقال له النبي صلى الله عليه وسلم ما أعددت لها፣ አንተ ስለ ቅያማ የምትጠይቀኝ ቅያማ መቼ የምትቆመው ብለህ የምትጠይቀኝ ለዛችኛው አገር ለዛኛው ሰዓት ለመከራ ቀን ለችግር ቀን ፀሐይ የሚቀርብበት ቀን እናት ከልጇ የምትርቅበት ቀን አባት ከልጁ የሚርቅበት ቀን ባል ከሚስቱ የሚርቅበት ቀን ጓደኛ ከጓደኛ የሚርቅበት የችግር ቀን ከዛ ቀን መቼ ነው የምትቆመው ብለህ የምትጠይቀው ምንድን ነው ራስህን ያዘጋጀከው ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጠየቁት። انتبه يا أختي፣ ጠየቁት ምንድን ነው ያዘጋጀከው? فقال له هذا الصحابي قال ما أعددت لها من كثير صلاة ولا صوم ولا صدقة ولكن أحب الله ورسوله عليه الصلاة والسلام። ምን አላቸው እርሶ የአላህ መልእክተኛ ወይ እኔ ወላሂ ቅያማ መቼ ነው የምትቆመው ብዬ እርሶን ስጠይቅ ይህን ጥያቄ ስጠይቆት ይህን ያክል ብዙ ሰላትም ሰግጄ አይደለም፣ ይህን ያክል ጾምን አብዝቼ ጾሜ አይደለም፣ ይህን ያክል ሰደቃ ብዙ ሰጥቼ አይደለም። ወላኪን ነገር ግን አለ ይሄ ሰሓቢ ኡሒቡ ላህ ወረሱለሁ፣ እኔ እኮ አላህና የእሱ መልእክተኛን ሁወ ረሱል ዓለይሂ ሰላቱ ወሰላም እወዳለሁ፣ ይህን ያዘጋጀውታል። فقاله النبي عليه الصلاة والسلام أنت مع من أحببت። الله أكبر። እንደዚህማ ከሆነ አሉት አንተ مع من أحببت፣ አንተ እኮ የምትሆነው ከወደድከው ሰው ጋር ነው። ኢዘን የቅያማ ቀንም እኛ ከወደድነው ሰው ጋር ነው የምንሆነው። ረሱል ሰለላሁ ዐለይሂ ወሰለም የበለጠ የምንወድ ከሆነ ከራሳችን አስበልጠን ረሱልን ዐለይሂ ሰላቱ ወሰላም የምንወድ ከሆነ የቅያማ ቀንም ከሳቸው ጋር የምንሆነው ዐለይሂ ሰላቱ ወሰላም። ኢዘን እኛም ይሄን ቦታ ለማግኘት ካሁኑ ራሳችን ማዘጋጀት አለብን ማለት ነው። ለዛ ነው ትላልቅ ሰሓቦች ሁሉ የሚናገሩት ንግግር አለ። አነስ ራሱ ሲናገር فما فرحنا بعد الإسلام فرحا أشد من قول النبي صلى الله عليه وسلم فإنك مع من أحببت። አነስ ይህን ሐዲስ ሲሰማ ይሄ ሰሓቢ መጥቶ ረሱሉን ዓለይሂ ሰላቱ ወሰላም ሲጠይቃቸው ይህን ጥያቄ ሁሉ እየሰማ ነበረ። የረሱሉን ዓለይሂ ሰላቱ ወሰላም መልስንም እየሰማ ነበረ። ከሰማ በኋላ ምን አለ አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ ፈማ ፈሪሕና አልተደሰትንም፣ ባዕድ እስላም ከእስልምና በኋላ እስልምናን ከያዝን በኋላ አልተደሰትንም አለ። ምን ፈረሐን አሸደ ሚን ቀውል ነቢ ሰለላሁ ከረሱል ሰለላሁ ዐለይሂ ወሰለም ከተናገሩት ንግግር ከዚህኛው የተናገሩት ከዚህ የበለጠ ያስደሰተን ነገር የለም እስልምናን ከተቀበልን ውጪ ያለ ያምሩ ፈኢነከ መዓ መን አሕበብተ። ያ ምንድነው የሚያስደስታቸው? አንተ ከወደድከው ሰው ጋር ነው የምትሆነው የሚለው ነው። ምን አለ አነስ فأنا أحب الله ورسوله وأبا بكر وعمر فأرجو أن أكون معهم وإن لم أعمل بأعمالهم። الله أكبر። فأنا أحب الله፣ እኔ እኮ አላህን እወዳለሁ አነስ ብን ማሊክ፣ እኔ እኮ አላህን እወዳለሁ አለ አነስ ብን ማሊክ። የአላህ መልእክተኛን ዓለይሂ ሰላቱ ወሰላም እወዳለሁ አለ። አባ በክርን እወዳለሁ አለ።
ዑመር ብኑ ኸጣብን እወዳለሁ አለ። እኔ ከእጅ ያለው ከሳቸው ጋር እንደመሆን የውመል ቂያማ እነሱ የሰሩትን ስራ ራሱ ባልሰራ አለ። ኢዘን ይሄ የሚያሳየን የረሱሉን ዓለይሂ ሰላቱ ወሰላም ውዴታን ከሁሉም ነገር አስበልጠን ረሱሉን ዓለይሂ ሰላቱ ወሰላም መውደድ አለብን። በዚህ ዙሪያ ላይ የመጡ ሐዲሶች በጣም ብዙ ናቸው። እነዚህ ሁሉ የሚያጠናክሩት ምንድነው? ረሱሉን ዓለይሂ ሰላቱ ወሰላም መውደድ በእኛ ላይ ግዴታ ስለሆነ ረሱልን ዓለይሂ ሰላቱ ወሰላም ከሁሉም ነገር አስበልጠን እሳቸውን መውደድ አለብን። አማኞች ይሄ ነው ባህሪያቸው። ቀደም ያሰለፍነው አያ النبي أولى بالمؤمنين من أنفسهم፣ ነብዩ ዓለይሂ ሰላቱ ወሰላም አማኞች ጋር ከነሱ ነፍስ የበለጠ ተገቢና ተወዳጅ የሆኑ ናቸው። ኢዘን ረሱል ዓለይሂ ሰላቱ ወሰላም ከኛ ላይ ግዴታ ካላቸው እነሱን መውደድ ደግሞ በእኛ ላይ ግዴታ ከሆነ ማወቅ ያለብን ነገር አለ። እንዴት ነው እኛ ረሱሉን ዓለይሂ ሰላቱ ወሰላም መውደዳችን የሚታወቀው? እኛ ረሱሉን ዓለይሂ ሰላቱ ወሰላም እንደወደድን በምን መልኩ ነው የምናሳየው? እኛ ከራሳችን የበለጠ፣ ከልጆቻችን የበለጠ፣ ከባላችን የበለጠ፣ ከሀገራችን የበለጠ ረሱልን ዓለይሂ ሰላቱ ወሰላም እንደወደድን ምንድነው የሚያሳውቀው? ምልክቶቹ ምንድናቸው? መገለጫዎቹ ምንድናቸው የሚለውን ማየት አለብን ማለት ነው። አንደኛ መውደድ ግዴታ ነው። ረሱል ከኛ ላይ ብዙ ሐቅ አላቸው ብለናል። እኛ በእርግጥ ረሱልን ዓለይሂ ሰላቱ ወሰላም እንደወደድን የሚያሳዩ ምልክቶች፣ መገለጫዎች ምንድናቸው? ይህን ማወቅ አለብን። የመጀመሪያው ምልክት እኛ ረሱሉን ዓለይሂ ሰላቱ ወሰላም እንደወደድን ከሚያሳዩ ምልክቶች ውስጥ ትልቁ ዋነኛው አስፈላጊ የሆነው እኛ እሳቸውን መከተል አለብን። አን ነኩነ ኢትባዓን ለሁ ሳዲቂና፣ ትክክለኛና እውነት ላይ ሆነን ረሱሉን ዓለይሂ ሰላቱ ወሰላም መከተል አለብን። እነሱ እንደኖሩት መኖር አለብን። እነሱ እንደሰሩት መስራት አለብን። እነሱ እንደተናገሩት መናገር አለብን። እሳቸውን ትክክለኛ እንደምንወዳቸው ከሚያሳይ አንደኛው ይሄ ነው። በሁሉም ጉዳያችን ውስጥ የረሱሉን ዓለይሂ ሰላቱ ወሰላም ሱናን ማስቀደም ከኛ ይጠበቃል። ትክክለኛ እውነተኛ መሆን አለብን። አላህ Subhanahu Wa Ta'ala ቁርአን ላይ ነገረ ምንድነው? قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። በላቸው አንተ ነብይ ወይ፣ በላቸው አንተ መልእክተኛ ወይ፣ እናንተ በእርግጥ አላህን Subhanahu Wa Ta'ala ወዳለሁ የምትሉ ከሆነ፣ ትክክለኛ አላህን ወዳለሁ የምትሉ ከሆነ በላቸው ፈተቢዑኒ፣ ሱናዬን ፈለጌን ተከተሉኝ በላቸው። እናንተ ያን የምታረጉ ከሆነ፣ ረሱሉን ዓለይሂ ሰላም የምትከተሉ ከሆነ ትልቅ ነገር ታገኛላችሁ። ያ ምንድነው? አላህ ሱብሓነሁ ወተዓላ ይወዳችኋል። ያ ብቻ አይደለም፣ ወየግፊር ለኩም ዙኑበኩም፣ አላህ የእናንተ ወንጀል ደግሞ ይቅር ይላችኋል። ወላሁ ገፉሩን ረሒም፣ አላህ ሱብሓነሁ ወተዓላ መሐሪና አዛኝ የሆነ ጌታ ነው። ኢደን የመጀመሪያው ይሄ ነው። ለዛ ነው ሰለፎች ሲናገሩ እቺ የቁርአን አያ ፈተና ናት ይላሉ። የመጣችው እነዛ ውዴታን ረሱል እንወዳለን ብሎ የጣሩ ሰዎች የትኛው ትክክለኛ ውዴታ የሚለውን ለማረጋገጥ የመጣ ፈተና ናት። ኢብኑ ከሲር ረሂመሁላሁ ተዓላ ፊ ተፍሲር እንዳለው እቺ የቁርአን አያ አየቱል ሚህና ትባላለች። እቺ የቁርአን አያ የወረደችው ሰዎችን ለፈተና ለመሞከር ነው። የፈተና አንቀጽ ትባላለች። ኢብኑ ከሲር ይላል هذه الآية الكريمة حاكمة على كل من ادعى محبة الله وليس هو على طريقة المحمدية فإنه كاذب في دعواه في نفس الأمر حتى يتبع الشرع المحمدي والدين النبوي في جميع أقواله وأحواله. እቺኛው አንቀጽ ኢብኑ ከሲር ረሂመሁላሁ ተዓላ ሲናገር ሐኪመቱን ትፈርዳለች፣ ፈራጅ ናት። ምን የምትፈርደው? ሁሉም ሰው ላይ የሚጣራ ዝም ብሎ በአፍ እኔ አላህን ወዳለሁ ብሎ የሚናገር ግን የረሱሉና ዓለይሂ ሰላቱ ወሰላም ሱና መንገዳቸው የማይከተል ከሆነ በአፍ አላህን እወዳለሁ ይላል፣ በተግባር ግን እዛ አይደለም ያለው፣ ረሱልን አይከተልም። ኢደን እሱ በአፉ የሚያወራው ውሸቱን ነው ማለት። በትክክል አላህን የሚወድ ከሆነ አለ ረሱሉና ዓለይሂ ሰላቱ ወሰላም ፈለጋቸውን ሙሉ በሙሉ መከተል አለበት፣ በንግግሩ በሁኔታው። አለበለዛስ ዝም ብሎ ነው በአፍ ብቻ ነው እኔ ረሱሉን ወዳለሁ ረሱሉን ወዳለሁ ብሎ በአፍ የሚያወራው ማለት ነው። ኢዘን ይሄኛው ዋነኛው ነገር ይሄ ነው። ረሱል የምንወድ ከሆነ ሱናቸው መከተል አለብን። አለበለዛስ አዲስ ቢድዓ ነገር እያመጣ ረሱል እንወዳለን አይባልም። ድብ እየተመታ መንዙማ እየወጣ እኽትላጥ እየተደረገ ሽርክ እየሰራ ቢድዓ እየሰራ መውሊድ እየተከበረ ረሱል እንወዳለን አይባልም። ለምን? ረሱል ዓለይሂ ሰላቱ ወሰላም ከእነዚህ ነገር ሁሉ ይጠሩ ናቸው። በል አስጠንቅቋል። ከማ ጃ ፊ ሐዲስ ሙስሊም من حديث عائشة رضي الله تعالى عنها የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን። መን ዐሚለ የሰራ ሰው ዐመለን ስራ ለይሰ ዐለይሂ አምሩ የኛ ትእዛዝ ያሌለበት ፈሁወ ረዱን እሱ ላይ ይመለስበታል። ኢዘን ይሄ የመጀመሪያው ምልክት። እኛ በእርግጥ ረሱሉና ዐለይሂ ሰላቱ ወሰላም እንወዳለን የምንል ከሆነ የእሳቸውን ፈለግን ሙሉ በሙሉ መከተል አለብን ማለት ነው። ሳይን ሁለተኛው ደግሞ ረሱል እንደምንወድና እንደማንወድ ከሚያሳዩ መገለጫዎች ምልክቶች አንደኛው ምንድነው? ረሱሉና ዐለይሂ ሰላቱ ወሰላም አብዝተን ስማቸውን ማንሳት አለብን። ረሱል ዐለይሂ ሰላቱ ወሰላም ላይ ሰለዋትን ማውረድ አለብን። ረሱሉና ዐለይሂ ሰላቱ ወሰላም ለማየት መጓጓት አለብን በህልማችን። ወላሂ እንተቢሁ፣ ጥንቃቄ እናድርግ። እኛ ቀን የምናስበውን ነገር ነው ማታ የምናየው በህልማችን፣ የምንመኘውን ነገር ቀን የዋልንበት ከዋልንበት ሰው ጋር ነው በህልም ደግሞ የምንውለው። ኢደን እኛ ቀን በትክክል ረሱል ዐለይሂ ሰላቱ ወሰላም ሱናቸው የምንከተል ከሆነ እሳቸው በህልም እናያለን። ይሄ ደግሞ ትልቅ ፈድል ነው። ለዚህ ረሱልና ዐለይሂ ሰላቱ ወሰላም አብዝተን ማውሳት አለብን። በእሳቸው ላይ ሰለዋትን ማውረድ አለብን ማለት ነው። በሐዲስ እንደመጣው من حديث أبي هريرة رضي الله تعالى عنه في صحيح مسلم የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይላሉ من أشد أمتي لي حبا ناس يكونون بعدي يود أحدهم لو رآني بأهله وماله። ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ይላሉ من أشد أمتي لي حبا ከህዝቦች ውስጥ አሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ከተከታዮች ውስጥ በጣም እኔ የሚወደኝ ሰው የኩን ይሆናሉ ባዕዲ ከኔ በኋላ ከነዛ ሰዎች ውስጥ የሚመኛል መልካም ቤተሰቦችንም ሀብቱንም ራሱ ሁሉ አውጥቶ ከረሱል ዐለይሂ ሰላቱ ወሰላም ጋር መገናኘት ይፈልጋል። ሰሂህ ሙስሊም ያለ ሐዲስ። ለዛ ሰሓቦች እንደዚህ ሐዲስን ከሰሙ በኋላ ምን ነበር የሚሉት? ሰሓቦች አንዱ ይላል ገደን ነልቃ አልአሕባ ሙሐመደን ወሕዝቡሁ፣ ነገ እኮ እኛ ከወዳጆቻችን ጋር እንገናኛለን ይላሉ። ሙሐመድና የእርሱ ህዝቦች ናቸው ይላል። ኢደን ሁለተኛው እኛ በትክክል ረሱሉን ዐለይሂ ሰላቱ ወሰላም እንወዳለን የምንል ከሆነ እነሱን የበለጠ ስማቸውን ማንሳት አለብን። ወከዛሊከ ደግሞ በህልም እነሱን ለማየት መመኘት አለብን። ይሄ ሁለተኛው ነው። ይሄ ማናደርግ ከሆነ ዝም ብለን በአፋችን ብቻ ነው እያወራን ያለን። ሶስተኛው من علامة محبة النبي عليه الصلاة والسلام ودلائله ومظاهرها كثرة الصلاة والسلام عليه صلى الله عليه وسلم። ሰላትና ሰላምን በሳቸው ላይ ማውረድ ማብዛት ነው። ይሄ ደግሞ ጠንካራ ነው። በተለይ ደግሞ በጁምዓ ቀንና በሌሊቱ። በሐዲስ እንደመጣው الحديث الذي أخرجه الإمام البيهقي في سننه وحسنه الألباني يقول النبي عليه الصلاة والسلام أكثروا الصلاة علي يوم الجمعة وليلة الجمعة። أكثروا الصلاة صلاة ማውረድን አብዙ የጁምዓ ቀንና ሌሊቱን ይላሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። እዛ ነው በእንደዚህ አይነት ቀን የበለጠ የጁምዓ ቀን ሌሊቱን የበለጠ ሰላትና ሰላምን በረሱል ዓለይሂ ሰላቱ ወሰላም ላይ ማውረድን ማብዛት አለብን። ለዛ ኢማሙ ሻፊዒ ረሂመሁላሁ ተዓላ ምን ይላሉ? أحب كثرة الصلاة على النبي صلى الله عليه وسلم في كل حال وأما في يوم الجمعة وليلتها أشد استحبابا። እወዳለሁ አለ በረሱል ዓለይሂ ሰላቱ ወሰላም ላይ ሰላትን ማውረድ አለ ሁሌ በሁሉም ሁኔታ ላይ፣ ግን በጁምዓ ቀንና በሌሊቱ ደግሞ የበለጠ በጣም እወዳለሁ አሉ ኢማሙ ሻፊዒ ረሂመሁላሁ ተዓላ ከማ ፊ ኪታብ አልኡም። ኢዘን ይሄ ሶስተኛው ረሱል ዓለይሂ ሰላቱ ወሰላም እኛ እነሱ እንደምንወድ ከሚያሳዩ ምልክቶች ሶስተኛው ይሄ ነው ማለት ነው። ራቢያን አራተኛው ረሱሉን ዓለይሂ ሰላቱ ወሰላም እንደምንወድ ከሚያሳዩ መገለጫዎችና ምልክቶች ውስጥ መሐበቱ አል በይቲሂ الطيبين وزوجاته أمهات المؤمنين وصحابته الغر الميامين። የረሱሉን ዓለይሂ ሰላቱ ወሰላም ቤተሰቦችን መውደድ አለብን። የረሱል ሰለላሁ ዐለይሂ ወሰለም ሚስቶችን መውደድ አለብን። የአማኞች እናት የሆኑትን ወከዛሊክ የረሱሉን ዓለይሂ ሰላቱ ወሰላም ሰሓቦችን የእሳቸውን ባልደረባዎችን መውደድ አለብን። አለበለዚያ የቢድዓ ሰዎች እንደሚያደርጉት የእስላም ጠላቶች እንደሚያደርጉት ሰሓቦችን ሳይወዱ ግማሹን ወዶ ግማሹን እየጠሉ ግማሹን አማኝ ናቸው እያሉ ግማሹን እያከፈሩ አይደለም። ወይም ደግሞ የረሱሉ ዓለይሂ ሰላቱ ወሰላም ቤተሰቦች ሚስቶቻቸውን እየጠሉ አይደለም፣ ወይም ደግሞ እያከፈሩ አይደለም። በትክክል እኛ እነሱ እንደምንወድ ከሚያሳዩ ምልክቶች ውስጥ የረሱሉን ዓለይሂ ሰላቱ ወሰላም ሚስቶች፣ ቤተሰቦችን፣ የነሱን ባልደረባ ሁሉ መውደድ አለብን ማለት ነው። አላህ ተዓላ ቁርአን ላይ እንደነገረን النبي أولى بالمؤمنين من أنفسهم፣ ረሱል ዓለይሂ ሰላቱ ወሰላም አማኞች ጋር ከነፍሶቻቸው የበለጠ ተገቢና ተወዳጅ ናቸው አላህ Subhanahu Wa Ta'ala። በሐዲስ እንደመጣው الحديث الذي أخرجه إمام مسلم في صحيحه የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ أذكركم الله في أهل بيتي ثلاثا፣ ሶስት ደጋግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ አሉ። የቤተሰቦቼን ጉዳይ በመልካም በመስራት በአላህ አደራ ይሁንባቸዋል፣ አስታውሳቸዋለሁ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ኢደን የረሱሉን ዓለይሂ ሰላቱ ወሰላም ቤተሰቦችን መውደድ አለብን፣ ማክበር አለብን። በሌላ ሐዲስ الذي أخرجه البخاري ومسلم من حديث أبي سعيد الخدري رضي الله تعالى عنه የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም لا تسبوا أصحابي فلو أن أحدكم أنفق مثل أحد ذهبا ما بلغ مد أحدهم ولا نصيفه። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ አሉ፣ لا تسبوا أصحابي የኔም ባልደረቦች እንዳሰድቡብኝ አሉ የአላህ መልእክተኛ ዓለይሂ ሰላቱ ሰሓቦችን ማለት። فلو أن أحدكم أنفق مثل أحد ذهبا ከእናንተ ውስጥ አንዳችሁ ኡሑድን ተራራ የሚያክልን ወርቅ ይዞ ሰደቃ የሚሰጥ ከሆነ ኡሑድን ተራራ ትልቅ ነው ተራራ ቢለግስ በአላህ መንገድ ላይ እነዛ ሰሓቦች የለገሱትን ሰደቃን የሰጡትን አንድ እጅን ራሱ አያክልም አሉ። በል የሱን ግማሽን ራሱ አያክልም አሉ። ኢዘን ለዛን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይሄን ነገር የሚነግሩን ረሱሉን በትክክል እንወዳለን የምንል ከሆነ የረሱሉን ዓለይሂ ሰላቱ ወሰላም ቤተሰቦችን መውደድ አለብን። የረሱል ዐለይሂ ሰላም ሚስቶች ሁሉ መውደድ አለብን። የረሱሉን ዓለይሂ ሰላም ሰሓቦችን ሁሉ መውደድ አለብን። በል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሌላ ንግግር ነግሮናል። እርግማንን አስቀምጧል ሰሓቦችን የሚሰድቡ ሰዎች ላይ። ምን ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? الحديث الذي أخرجه الطبراني في المعجم من حديث ابن عباس وصححه الألباني في الصحيحة يقول النبي صلى الله عليه وسلم من سب أصحابي فعليه لعنة الله والملائكة والناس أجمعين. سبحان الله. من سب أصحابي የኔን ባልደረቦችን የሰደበ ሰው فعليه لعنة الله በሱ ላይ የአላህ እርግማን ይሁንበታል። والملائكة የመላእክቶችም እርግማን ይሁንበታል። والناس أجمعين የሰዎች ሁሉ እርግማን በእነሱ ላይ ይሁንበታል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እኛ ከኛ የሚጠበቀው ሰሓቦችን መውደድ ነው። حب الصحابة كلهم لي مذهب ومودة قربى بها أتوسل كما قال ابن تيمية رحمه الله تعالى። ሰሓቦችን መውደድ የኔ መንገድ ነው፣ እምነቴ ነው ይላል። እነሱም በመውደድ ደግሞ ወደ አላህ Subhanahu Wa Ta'ala የምቃረብበት ኸይር ስራ ነው ይላል። እኛም ሰሓቦችን በመውደድ ነው ወደ አላህ መቃረብ ያለብን። በል ቁርአንና ሐዲስን መረዳት ያለብን ራሱ በሰሓቦች ረዳድ ብቻ ነው ማለት ነው። ይሄ አራተኛው ምልክት ነው። ኻሚሰን አምስተኛው ምልክት እኛ በትክክል ረሱሉን ዓለይሂ ሰላቱ ወሰላም እንወዳለን ወይስ አንወድም የሚለው የሚያሳየን ነገር ምንድነው? የረሱሉን ዓለይሂ ሰላቱ ወሰላም ሱናቸውን መውደድ ነው። መሐበቱ ሱነቲ ሰለላሁ ዐለይሂ ወሰለም ወመሐበቱ ሙተመስሲኪነ ቢሃ፣ ሱናቸውን መውደድ የረሱሉን ዓለይሂ ሰላቱ ወሰላም ሱናቸውን አጥብቆ የሚይዘው ደግሞ የበለጠ መውደድ ነው ከኛ። የሱና ሰዎችን መውደድ አለብን። ያን ማናደርግ ከሆነ እኛ በትክክል ረሱሉን ዓለይሂ ሰላቱ ወሰላም እየወደድን አይደለም። በሐዲስ እንደመጣው الحديث الذي أخرجه الإمام البخاري في صحيح من حديث عبد الله بن مسعود رضي الله تعالى عنه أنه قال: جاء رجل إلى رسول الله صلى الله عليه وسلم فقال: يا رسول الله، كيف تقول في رجل أحب قوما ولم يلحق بهم؟ አንድ ሰው መጣና ወደ ረሱል ዓለይሂ ሰላቱ ወሰላም ጥያቄን ጠየቃቸው። እርሶ የአላህ መልእክተኛ ወይ ምን ትላላችሁ? አንድ ሰው አለ የሆኑ ሰዎችን ይወዳቸዋል፣ ግን ከነሱ ጋር ግን አልተገናኘም። እነሱ ጋር የሰሩትን ስራን ያክል ሰርቶ እነሱ ጋር አልደረሰም ይላል። كيف تقول في رجل أحب قوما ولم يلحق بهم፣ ምን ትላላችሁ እርሱ የአላህ መልእክተኛው ዓለይሂ ሰላቱ ወሰላም? የሆነ ሰው አለ የሆነ አካልን ይወዳል፣ ግን በስራም ወይ በአካልም ከነሱ ጋር ተገናኘም። እንደዚህ አይነት ሰው እንዴት ነው የሚሆነው ብሎ ጠየቃቸው። فقاله النبي عليه الصلاة والسلام: المرء مع من أحب። سبحان الله፣ ሰውየው የሚሆነው ከሚወደው ጋር ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ነዓም፣ እኛ አሁን ባለንበት ወቅት ረሱሉና ዓለይሂ ሰላቱ ወሰላም አላየናቸውም፣ አልተገናኘንም። ግን በትክክል የነሱን ሱና የምንከተል ከሆነ ይህ ሐዲስ እንደሚያሳየን የውመል ቂያማ የነሱ ጎረቤት እንሆናለን፣ ከነሱ ጋር እንሆናለን ማለት ነው። ይሄ አምስተኛው ምልክት ምንድነው? ረሱሉን ዓለይሂ ሰላቱ ወሰላም የእሳቸውን ሱና መውደድ ከኛ ይጠበቃል። ሳዲሰን ስድስተኛው እኛ ረሱል እንደምንወድ ከሚያሳዩ መገለጫዎች ምልክቶች ውስጥ ቢድዓ ነገርን ከዛ መራቅ አለብን። አዲስ ፈጠራ የምንፈጥር ከሆነ ረሱሉን ዓለይሂ ሰላቱ እየወደድን አይደለም፣ በል ረሱልን እየጠላን ነው። የረሱል ውዴታ ለማሳየት እሳቸው ያስቀመጡን ሱናን ብቻ መከተል ነው ከኛ የሚጠበቅ። ከቢድዓ መራቅ ነው ከኛ የሚጠበቅ። ግን ቢድዓ የምንሰራ ከሆነ ረሱል እየወደድን ሰው እየጠላን ነው። كما جاء في صحيح البخاري ومسلم من حديث عائشة رضي الله تعالى عنها يقول النبي صلى الله عليه وسلم: من أحدث في أمرنا هذا ما ليس منه فهو رد. من أحدث የፈጠረ ሰው፣ አዲስ ፈጠራ ነገር ያመጣ ሰው፣ የኛ ትእዛዝ ያለበት ነገር በሱ ላይ ይመለስበታል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢዘን ይሄ ስድስተኛው ረሱል የምንወደው ከሆነ ከቢድዓ ከአዲስ መጥ ነገር ከፈጠራዎች ሁሉ በሙሉ መራቅ ከኛ ይጠበቃል። ሰባተኛው እኛ ረሱሉን ዓለይሂ ሰላቱ ወሰላም እንደወደድን ከሚያሳይ ነገር ወይም ደግሞ በተቃራኒ የረሱል ሰለላሁ ዐለይሂ ወሰለም ውዴታ አይገለጽበትም። በምን? በረሱል ዓለይሂ ሰላቱ ወሰላም ድንበር በማለፍ ሁሉ እሳቸውን ከፍ አድርገን ከተቀመጠላቸው ደረጃ አሳልፈን የአላህን መብት በመስጠት አይደለም የረሱል ሰለላሁ ዐለይሂ ወሰለም ውዴታ የምንገልጸው አይደለም፣ አበደን። አንዳንድ ሰዎች በተለይ መውሊድ ሲመጣ አዳዲስ የምንሰማቸው መንዙማዎች አሉ። እነዚህ መንዙማዎች ደግሞ ውስጡ ምን አለ? ሽርክ አለበት፣ ኩፍር አለበት፣ ጥመት አለበት። ረሱል ዓለይሂ ሰላቱ ወሰላም የሚጠሉት ነገር በዛ ውስጥ አለ። ኢዘን የረሱል ሰለላሁ ዐለይሂ ወሰለም መውደድን ከሚያሳይ ነገር በእነሱ ድንበር አለማለፍ ነው። ወይ ደግሞ ስንገለብጠው የረሱል ሰለላሁ ዐለይሂ ወሰለም ውዴታን አያሳይም፣ በእነሱ ላይ ድንበር ማለፍ።
ከተቀመጠላቸው ደረጃ የበለጠ ከፍ ማድረግ ይሄ ረሱላህ ውዴታን አያሳይም። በል ረሱል እንደጠላን ነው የሚያሳየው። በሐዲስ እንደመጣው في صحيح البخاري የአላህ መልእክተኛ عليه الصلاة والسلام ይላሉ لا تطروني كما النصارى عيسى ابن مريم فإنما أنا عبد فقولوا عبده ورسوله። የአላህ መልእክተኛ عليه الصلاة እንደዚህ ይላሉ፣ እነዛ ነሳራዎች ዒሳ ኢብኑ መርየምን ክርስቲያኖች ዒሳ ኢብኑ መርየምን በሱ ላይ ድንበር እንዳለፉት ሁሉ ከፍ እንዳደረጉት ከቦታ ላይ የበለጠ ከፍ እንዳደረጉት ሁሉ እኔም ደግሞ እንደነሱ ድንበር እንዳታልፉብኛል፣ ከሰጠኝ ደረጃ የበለጠ ከፍ እንዳታደርጉኛል። ፈኢነማ አና ዐብዱን እኔ እኮ የአላህ ባሪያ ነኝ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ፈቁሉ በሉ ዐብዱሁ ወረሱሉሁ በሉ ረሱል ሰለላሁ ዐለይሂ ወሰለም የአላህ ባሪያ ወከዛሊከ የአላህ መልእክተኛ መሆናቸውን ብቻ ተናገሩ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢዘን እኛ ረሱሉን ሰለላሁ ዐለይሂ ወሰለም እንወዳለን ምንል ከሆነ በእነሱ ላይ ድንበር ማለፍ ሳይሆን የተቀመጠላቸውን ቦታ ብቻ በማስቀመጥ የረሱሉን ሰለላሁ ዐለይሂ ወሰለም ውዴታ የምናሳየው። አለበለዚያ ግን ድንበር የምናልፍ ከሆነ ወላሂ ረሱልን እየወደድን አይደለም፣ በል ረሱሉን ዐለይሂ ሰላቱ ወሰላም እየጠላን። የሆኑ ሰዎች ሲናገሩ ረሱል ዐለይሂ ሰላቱ ወሰላም ሰሙ። ምን አለ? ማሻ አላህ ወሺት አለ ቢዋውል ዐጥፊ ይሄ ነገር የተከሰተ እኮ በአላህ ፈቃድ አላህ ስላሻውና እርሶ ስላሻው ነው አለ። ረሱል ሰለላሁ ዐለይሂ ወሰለም ጋር መጥቶ فغضب النبي عليه الصلاة والسلام وقال أجعلتني لله ندا قل ما شاء الله وحده። አንተ በእኔ ላይ ድንበር ታልፋለህ እንዴ አሉት። እኔና አላህ ሳል አንድ ታደርጋለህ እንዴ? በል አላህ ብቻ ነገር ስለፈለገው ነው በላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከዚያ አኳያ ታዲያ ረሱል ሰለላሁ ዐለይሂ ወሰለም በእሳቸው ድንበር በማለፍ አይደለም የእሳቸውን ውዴታ እኛ የምናሳየው ማለት። ሌላኛው የረሱሉን ዐለይሂ ሰላቱ ወሰላም ውዴታ ከሚያሳዩ ምልክቶች ውስጥ ብዙ ናቸው። በተለይ ደግሞ በዚህ ዘመን ሰዎች በእነሱ ላይ ድንበር በሚያልፉበት ሰዓት ረሱሉን ዐለይሂ ሰላቱ ወሰላም የእነሱን ስም በመጥፎ ነገር በሚጠራበት ሰዓት እኛ የሚጠበቅ ትልቅ ነገር አለ። በምንችለው አቅም ከረሱል ዐለይሂ ሰላቱ ወሰላም መከላከል አለብን። በምንችለው አቅም የረሱሉን ዐለይሂ ሰላቱ ወሰላም ሱናን በራሳችን ላይ ማምጣት አለብን። በምንችለው አቅም ልጆቻችንን በረሱል ዐለይሂ ሰላቱ ወሰላም ሱና ላይ ማሳደግ አለብን። ይሄ ረሱል ዐለይሂ ሰላቱ ወሰላም ከኛ ላይ ያላቸው መብት ነው። ሰሓቦች ረሱሉን ዐለይሂ ሰላቱ ወሰላም እንደሚወዱ በተግባር አሳይቷል። ከነዛ ውስጥ አንደኛው ሰሓቢ ከዕለታት አንድ ቀን እየሄደ እያለ ካፍሮች ሙሽሪኮች ያዙት፣ አሰቃዩት፣ መከራን አሳዩት። ከዛ በኋላ ምን አሉት? አንተ አሉት አሁን አንተ የምናሰቃየውን ስቃይን አንተ አንልቀቅና የአንተ መልእክተኛ ሙሐመድ የምትለውን አምጥተን ያንተ ቦታ እናሰቃየዋለን። አንተን ለቀሃለን፣ ችግር የለውም፣ ግን እሱ አምጥተን በአንተ ቦታ እናሰቃያሉት። እሱ ምን አለ? ይሄ ሰሓቢ ረዲየላሁ ተዓላ ዐንሁ ላ ወላሂ አለ አበደን እንኳን እናንተ ረሱሉን ዐለይሂ ሰላቱ ወሰላም አምጥታችሁ እዚህ ቦታ ላይ እሱን ማሰቃየት እሱን መጉዳት አይደለም፣ ረሱል ዐለይሂ ሰላቱ ወሰላም ያሉበት ቦታ ላይ ራሱ ሆኖ እሾህ እንዲወጋቸው አልፈልግም ማለት ረዲየላሁ ተዓላ ዐንሁ። ሰሃቦች ይህን ነበር በተግባር ነበር ያሳዩት። በኡሑድ ጦርነት ጊዜ ረሱል ዐለይሂ ሰላቱ ወሰላምና ከሳቸው ጋር የነበሩ ሰሃቦች ሲዋጉ እነዛ ሙሽሪኮችን መጀመሪያ ላይ አሸንፎ ነበር። ድሉ ይነሱ ነበር። የተወሰኑ ሰሃቦችን ከፍ ያለ ቦታ ላይ ካስቀምጡ በኋላ ከዚህ ቦታ እንዳትወርዱ አሏቸው። እኛ ብናሸንፍም ብንሸነፍም ብንገደልም የፈለገ ነገር ቢሆን ከዚህ ቦታ እንዳትወጡ። መጀመሪያ ድሉ ለነሱ ነበር። ሙሽሪኮች ፈርቶ ሲሸሹ ታች የነበሩ ሰሃቦች የሚገኘውን ሀብት ለመሰብሰብ መሯሯጥ ጀመሩ። እነዛ ሙሽሪኮች ደግሞ ሸሹ። በድንግሊዛ ተራራ ላይ ከፍ ያለ ቦታ የነበሩ ሰሃቦች ደግሞ ይሄን ነገር ሲመለከቱ خلاص ጦርነቱ አልቋል፣ እኛ አሸንፈናል፣ ወርደን ያን ነገርን እንከፋፈል አሉ። ግማሹ ለአበዳ እንወርድም አሉ፣ ረሱላህ አዞናል። ከዚህ ክሳ ትልቅ ትምህርት የምንወስደው አዳምጡኝ። አንወርድም አሉ። እምቢ ያሉት ወረዱና ወደታች ወርዱ ያን ነገር ለመከፋፈል ሲሄዱ በዛን ጊዜ ኻሊድ ብን ወሊድ ነበር ረዲየላሁ ተዓላ ዐንሁ ቀብለ አን የስለም እስልምናን ከመቀበሉ በፊት ነበረ። ሲመለከት እዛ ቦታ የተራራ የነበሩ ሰሃቦች መውረዳቸውን ተመለከተ። ለምን? እዛ የነበሩ በጦር ነበር የሚዋጉት። ከፍ ያለ ቦታ ስለሆነ ጠላት ከኋላ መጥቶ እነሱ መጉዳት አይችልም። ሲወርዱ ግን ኻሊድ ብን ወሊድ ነቃና ዞሮ ከኋላቸው በኩል መጣ። የቀሩ ትናንሽ ሰዎችን ገደላቸው። ከዛ ሰሃቦች ሳያስቡ ጠላት ከኋላቸው በኩል መጣ። ከኋላ በኩል ሲመጣ እነዛ ደግሞ የሸሹ ደግሞ ሲመለከቱ ለካ የነሱ ሙሽሪኮች እነሱ የሙሽሪኮቹ ጓደኞች ለካ በዛ በኩል መጥቶ ሰሃቦች መጉዳት ጀምሩ አዩ። እነሱ የሸሹትም ተመለሱባቸው። በዚህ እንግዲህ እነሱ ድል የነበረው የሰሃቦች ድል የነበረው ተቀየረ። መሀል ሻሂዱ ምንድነው? በዛ ሰዓት ፊት ለፊት ሆኖ የሚዋጋ አንድ ሰሃቢ ነበር፣ ከረሱል ሰለላሁ ዐለይሂ ወሰለም ጋር የሚከላከል ነበር። ጦር እሳቸው እንዳይነካ ብዙ ሰሃቦች ሲሸሹና እነዛ ሙሽሪኮችን ለመዋጋት ሲሄዱ ፊት ለፊታቸው ሆኖ የሚዋጋ ሰሃቢ ነበር። ለምን? ከራሱ ነፍስ አስበልጦ ረሱልና ዐለይሂ ሰላቱ ወሰላም እንዳይጎዱት ስለሚፈልግ። هذا هو علامة محبة النبي صلى الله عليه وسلم الحقيقية. ትክክለኛ ረሱል እንወዳለን የምንል ከሆነ ይሄ ነው። በወሬ በአፍ ብቻ አይደለም። ፊዳከ እያለ መኪና ላይ መለጠፍ አይደለም። ቤት ላይ መለጠፍ አይደለም። ቢድዓ እየሰራን ወንጀል እየሰራን እኛ የምንኖረው ኑሮ ሌላ፣ ረሱል ዐለይሂ ሰላቱ ወሰላም የኖሩት የነበረው ኑሮ ሌላ። ስንቶቻችን ነው ራሳችንን እንጠይቅ። አካዳሚ ትምህርት እህቶቻችን ልጆቻችን ስናስገባ ራቁታቸውን አጭር ጉርድ ይለበስ፣ አጭር ጉርድ ማይለበስ ከሆነ አናስገባም ይላሉ ትምህርት ቤቱ። ኧረ ምን ችግር አለ ትማር ይልና ያስገባል። ግን ረሱላህ የከለከሉትን ነገር ሴቶች ራቁታቸው እንዳይሄዱ ብሎ የከለከሉትን ነገር ሳይቀበል ከዛ ረሱልን ወደው ይላል በአፍ። ኢዘን ረሱል ዐለይሂ ወሰለም መውደድ በእኛ ላይ ግዴታ ነው። እነዚህ ምልክቶች ደግሞ የጠቀሱ ምልክቶች እኛ በእርግጥ ረሱሉን ዐለይሂ ሰላቱ ወሰላም እንደምንወድ ከሚያሳዩ ረሱሉን ዐለይሂ ሰላቱ ወሰላም ደግሞ የምናግዘው ሱናቸውን በመከተል ነው። ረሱል ትቶ የሄዱትን ዒልም ሐዲስን በመማር ነው። እነሱ በመጥፎ ነገር የሚጠራ የሚያነሳ ሰው ካለ ከቻልን አቅሙ ካለን በእጃችን ያን ነገር መከልከል ነው። አቅሙ ደግሞ ካለለን ያን ነገር በመጥላት ያን ነገር እንደማንቀበልና እንደማናምንበት በመናገር ይሄ ነው ረሱል ሰለላሁ ዐለይሂ ወሰለም እንደምንወድ። ወከዛሊከ ረሱሉና ዐለይሂ ሰላቱ ወሰላም ማገዝ ያለብን ምልክቶች እነዚህ ናቸው ማለት ነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። የረሱሉን ዐለይሂ ሰላቱ ወሰላም ውዴታ ከሚያገኙ ሰዎች አላህ ያድርገን። ረሱል ሰለላሁ ዐለይሂ ወሰለም ትክክለኛ ውዴታ ከሚያገኙ ሰዎች አላህ ያድርገን። ያም ደግሞ የረሱሉን ዐለይሂ ሰላቱ ወሰላም ሱናን በመከተል እሳቸው ላይ ሰላትና ሰላም በማውረድ የረሱላህ ሱናን በመማር ከነሱ በመከላከል በዚህ መልኩ ነው ረሱሉን ዐለይሂ ሰላቱ ወሰላም እንደምንወድ ትክክለኛ ውዴታችንን የምናሳይበት መንገዶች እነዚህ ናቸው ማለት ነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። የዛሬ ሙሐደራችን ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.